Anyway የዩኒቨርሲቲ ተማሪዎች ተቃውሞ social media ው የብልጽግና ድጋፍ ማሰባሰቢያ እንደሆነ ምንም የሚያጠራጥር አይደለም። ብልጽግና ይኸው እንደዚህ ነው፣ እኔ እየሆንኩልህ ነው ምናምን እንዳልኳችሁ ቀደም ብዬ ቪዲዮ 25 ደቂቃ ቪዲዮ original አለ። Original ማንም ሰው ህፃናት፣ በሽተኞች ምናምን ሊያዩት እንደማይገባ ሁሌ እንደምንለው ማለት ነው። በ2 ዓመት ጊዜ እኛ ያላየነው ቪዲዮ የለም። በትግራይ ጊዜ ምንም ያላየነው በሙሉ አይተነዋል። Archive ላይ ያለ ሌላ ቪዲዮ ስፈልግ ሳልፈልግ አለፍ ስል ማያቸው በሽታ በቃ በሽታ ይዤ እመጣለሁ። Archive ገብቼ ስወጣ ያመኛል። እና መንግስት ግን ለስራው ብሎ ለፖሊስ ብሎ ቪዲዮ ማየት ይችላል። እነማን ናቸው? በቪዲዮ ይታያል፣ መልካቸው ይታያል፣ መልካቸው ይታያል። ቁልጭ አድርጎ ሚዲያ ላይ አውጥቶ እነዚህ እንደዚህ ምንድን ናቸው ተብሎ ሚዲያ ላይ ማን ነው ፈጻሚ ወዲያው ግን አይፈልግም። መንግስት እንደማይፈልግ አንደኛ እንትን ማሰባሰቢያ ነው የፈለገው፣ ድጋፍ ማሰባሰቢያ ነው። ይሄው ይሄ ሸኔ የሚባለው እንደዚህ እየፈጸመብን ነው። መንግስት ያለው እኮ ሸኔ ነው የፈጸመው። ሸኔና ኦላ ሀሳባቸው እሱ ነው፣ ስራቸው እሱ፣ ተባብረው ያደረጉት ነው አለ። የሚፈልገው እሱ ነው። ከዚህ በፊት ግን እኛ ከፋኖ ጋር ብርሂን ምንድን ነው ያለው? እኛ ከፋኖ ጋር ጥላቻ የለንም፣ ጥል የለንም፣ ምን ችግር የለብንም። መቼ ነው? የትግራይ ጦርነት ጊዜ ትግራይን አብረው ሲያደቁበት ጊዜ ነው። አሁን መግለጫ ይሰጣል። አሁን ስለዚህ ስለ ፋኖ አሁን ይህን ሁላ ጉዳይ ይሄ እንደዚህ እያሉ አሁን እንደዚህ እያሉ ፋኖ ነፍጠኛ ሁሉም ኃላፊነት ለፋኖ እየሰጡ ራሳቸው probably ራሳቸው ፈጽመውት ሊሆን የሚችል መጣራት አለበት የምንለው ለዛ ነው። 25 ደቂቃ ቪዲዮን በቀላሉ መጣራት የሚችል ነው። ሰዎቹ መልካቸው ይታያል። ለማንኛውም ግን ብርሃኑ እንደዚህ ብሎ ነበር።
ከፋኖ ጋር መዋጋት አንፈልግም። ምንም አጀንዳ የለንም። ከፋኖ ጋር የሚያዋጋን አጀንዳ የለንም። ግን በፋኖ ስም የአገሪቷን ጸጥታ ማደፍረስ ግን አይቻልም። ያን ጊዜ እንጣላለን። ያን ጊዜ እንጣላለን። ከፋኖ ጋር የሚያጋጨን ነገር ግን የለም። መከላከያ ሰራዊት ላይ ፋኖ እንዲተኩስ ያስጀመሩት አስተኳሾች ሀገራችንን ለመበጥበጥ የወደዱ እስከ መቃብራቸው ድረስ በዚህ ስራ ለመጠመድ የወሰኑ ናቸው እንጂ ፋኖና መከላከያን የሚያጋጭ ነገር የለም። የፖለቲካ ዓላማ ልዩነትም የለም።
አሁን የዳሎል ማዕከላዊ እዝ ዓመታዊ ክብረ በዓል ላይ ምናምን ያኔ ሲጀምር እኮ ነው ትንሽ ሲጀማምራቸው ከነ ማለት ከነ ሙሉ አንደኛ ሀፍረት የሚሰማቸዋል እኮ። ዛሬ የኤርትራው ከፍተኛ ባለስልጣን ምንድን ነው ያለው? የህግደፍ የሻዕቢያ ዋና ጽህፈት ቤቱ አንድ ዳይሬክተር እንደዛ ነው። ምንድን ነው ያለው? የአራት ኪሎ ልጅ አለው። የአራት ኪሎ ልጅ ጋብዞን ነው የመጣ ነው፣ ወደ ትግራይ የገባ ነው፣ ራሳቸው ጋብዘውን ነው አለ። አሳያቸዋለሁ ሁለት ነገር። በተለይ ትግርኛ ፕሮግራም ከዚህ ቀጥሎ አንድ ልዩ ዝግጅት ይኖራል በትግርኛ ፕሮግራም ስለ DDR እና አንድ ስለ ትግራይ ሰለሞን ማዓሾ ጉዳይ ያጠነጠነ ትልቅ ቁጣ ተፈጥሯል እዛ አካባቢ። ስለዛ ጉዳይም እና የኤርትራ ጥሪ ለወያኔና ለትራምፕ ጥሪ ለማቅረብ ነው በአስቸኳይ መጣሁት ብሎ ነው የመጣው ባለስልጣኑ። ስለዛ ጉዳይ ምንድን ያለው እነግራችኋለሁ የተወሰነ። ከዛ በፊት ግን ተመልካቾች ያው ያሳፍራችኋል ነው፣ ስለሚያሳፍራቸው ነው። ፋኖ ጋር ምንም ችግር የለብንም የሚሉት ገና ነገር እንትን እያሉት እያለ ነው። ገና እርሾ በደንብ ሳይብላላ ነው። መጨረሻ ላይ በ10% ነው የገጠም ነው፣ በዚህ percent ነው የገጠም ነው እያለ የራሱን ህዝብ እኮ ነው። የምር የኢትዮጵያ እናት በዚህ ሰዓት የማን ብሔር እናት ናት በዚህ ሰዓት ማታለቅሰው? አፋር ነች ማታለቅሰው? ሶማሌ ነች ማታለቅሰው? ትግራዋይት ነች ያላለቀሰችው ዛሬስ ማታለቅሰው? አማራ ነች? ኦሮሞ ነች? ማን ነው የማያለቅሰው? ማን የሚባል ብሔር ነው ኢትዮጵያ ውስጥ ተኝቶ እያደረ ያለው? በአጋጣሚ በሆነ ምቾት አጋጣሚ የሆነ ካላገኘ በስተቀር ማን የሚባል ብሔር ነው ኢትዮጵያ ውስጥ exempted ከሆነ ከስቃይ ችግር የማይደርስበት የማያለቅስ አባት የማታለቅስ እናት ሰቆቃ ያልደረሰበት አካባቢ የቱ አካባቢ ነው? ባለጊዜ የሚባለው እዩት። የምር በቃ ማየት ዝም ብሎ ማየት እኔ ባለጊዜ አንድ ይቅርባችሁ ላሳያችሁ ነበር፣ ይቅርባችሁ።
ሶስት ብሔር ብቻ ዛሬ ላሳያችሁ፣ የሚታወቁ ቪዲዮዎች ናቸው አንዳንዶቹ። መራዊ ጭፍጨፋ መንግስት የካደው ፌዴራል መንግስት አይደለም፣ የኦህዴድ መንግስት የካደው አይደለም እላችሁ፣ የአማራ ራሱ መንግስት የካደው መራዊ ማንም ራሱ ምንድን ያለው ጽንፈኛው የፈጠረው ነው። ቤት ለቤት እየገቡ እኔ እንኳን እንደሱ ማለት ብዙ ጊዜ ትዝ የሚለኝ በትልቁ በጭፍጨፋ በእንትን ህዳር 19 እና ህዳር 20 የአክሱም ነው number 1 በኢትዮጵያ ታሪክ number 1 አክሱም ነው። ማርያም ደንገላ ቀጥሎ ቦራ የሚባል አለ። በአንድ ቀን 164 ቦራ ማይጨው አለፍ ብላችሁ 164 ከቀኑ 10 ሰዓት እስከ ቀኑ 11 ሰዓት በአንድ ሰዓት ውስጥ ነው የገደሏቸው መከላከያ በአንድ ሰዓት ውስጥ 164 ቦራ ከተማ ውስጥ እና አሉ። የማርያም ደንገል ብዙ ይሄ ለየት ብሎ የሚሰሙ ቦታዎች አሉ። ከ100 200 የተገደሉ እና መራዊ በአማራ ክልል ትልቁ የሚባል ጭካኔ የተሞላበት door to door እየገባ መከላከያ የፈጸመው ነው። እኔ አይደለም የምልህ፣ ምስክሮች ዛሬ ማሳያቸዋለሁ። Anyway የትግራይ እናት፣ የአማራ እናት፣ የኦሮሞ እናት ለቅሶ exempted አይደለም ማለት ትላልቆች ብሔሮች የሚባሉት በኢትዮጵያ እናቶች እስንያቸው እስቲ።
Dhuguma karaa irraa olee gadi irra gadee nu qabatanii addunyaa yaasna jedhee mudhii hidhachaa innaan achas deemu karra seenanii habidda mana torbatti naqan. Mana torba san keessatti hindaaqoon ro'oon muxuxedhan qoti xindii meeqa isaan immoo habiddi isaan nyaate rifeensa isaanii hancaaca'e maaltu si hafe massaara fuudhe birrii fuudhe naan jedhan kophaatti na argatanii kana gubbaa massaara na dhaabe. Amma immoo mootummaa maaliif eessa geenya biyya dhalanne eessa geenya baddaan nu danda'a girabaa gadi fixaa han jedhan maaliif nu fixan maal balleessin?
ገዛና ጋሕ ምስ በለ ጨርቀይ እዚኣ እንተልኩ ካዲ ተኣምነኒ እዚኣ ሒዘ ወፂኣ ኣነ። ደቀይ እውን ከምኡ ደቂ 4 ዓመት ደቂ 5 ዓመት ቆልዑ እንቲ ዳንሻ ብእግርና ንደደቢት ኣቲና ኢና ክነግረካ ክሳዕ እዚ ናተይ እዚዩ ሕይ ሰብ ኮይነ ተላዒሉ እምበር ብምርኩስ እንዳተላዓልኩ ብሰብ እንዳተወጠጥኩ ሰሙን ተጓዒዝና ኢና። ምሳና ዝነበሩ ኣሕዋትና እውን ናበይ ኢኹም ትኸዱ ዘለኹም ተባሂሎም ንሕና ለይቲ ምስ ኣምለጥና ቀትሪ ሓመድ ኣዳም ዘይረኽብሉ ተደፊኦም ተሪፎም ኣብ ፅርግያ። ምሳና ዝነበሩ ኣሕዋትና እውን ናበይ ኢኹም ትኸዱ ተባሂሎም ተወጢጦም ተኣሲሮም ተረጊሖም ኣብ ዳንሻ ሰሙን ሙሉእ ክልተ ቅነ ሙሉእ ብጥምየት ብፅምኣት ክንደይ ህፃውንቲ ከምዚአን ዝበላ ኛው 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 ኢሉ ምስ ረገፈ ኣብ ተከዘ ሓመድ ኣዳም ዘይረኽብሉ ኣሕዋትናን ደቅናን ተፀብፂቦም ተፀብፂቦም ተሪፎም ብቆርቆሮ ተደፊኖም።
ጧሪዬም እሱ፣ ጓደኛዬም እሱ፣ ጎረቤቴም እሱ፣ ሌላ ምንም የለኝ ነበር። ከባዶ አስፋልት ብቻዬን ጣል አድርጎ ሄደ። ጨክኖብኝ ይመጣሉ ብሎ ቤት ይደርሳሉ ሲል እየባከነ ሲመጣ መንገድ አስቀሩብኝ። አንድ እሱን አምኜ ነው በሱ ጡረታ ነበር የምተዳደር። እነዚያውም ጡረታውን አይቻልም አሉ። ዝም ብያው
አላባት ነው ያሳደግኩት። ኧረ ለእናቴ ስትል ተወኝ እያለ ማለት ነው ይዘው ሲወጡ ለእናቴ ስትል ለእናቴ ማንም የላትም እያለ
ተመልካቾች እንግዲህ ይህን ሁላ ታሪክ እያየን በኢትዮጵያ በነገራችን ላይ ኢትዮጵያ ታድጋለች፣ ኢትዮጵያ ትመነደጋለች። በነገራችን ላይ ማንም አያሸንፈንም። ኢትዮጵያ ሁሌም ታሸንፋለች። ኢትዮጵያ ሞተሯ ተነስቷል፣ ተቀስቅሷል። አብራችሁን ተጓዙ፣ ካልቻላችሁ እዛው ቆሙ ምናምን ነው የሚለው አለ ሰውየው። አለፍ ሲልም አዋሬ እናቶች እኮ እየተደሰቱብኝ ነው። አዋሬ እኮ ከዳሳሳ ጎጆ አውጥቼ ምን የመሰለ አፓርትመንት እኮ እያስገቧቸው ነው። እንደዛ አይደለም ይላል። የአዋሬ እናት ስትስቅ ደስ ይለኛል። የአዋሬ እናት ሳቀች ማለት የኢትዮጵያ እናት ሳቀች ማለት ነው። እንደዛ አይደለም የሚለው። የት ይገናኛሉ የአዋሬ እናትና የመራዊ እናት? የአሁኗ የመራዊ እናት እረ ለእናቴ ስትል፣ እረ ለእናቴ ስትል ተወኝ እያለው ነው የገደለው አለች አይደል? የመጨረሻዋ የመራዊ እናት ከዳንሻ ሁለተኛዋ ትግራዊት ከዳንሻ እንደዚህ ሆነን የሰው የተገደለ አስከሬን ሲሸሽ በሚሸሽበት ጊዜ እንዲህ ብሎ እንደ እንጨት እንደዚህ ብሎ ዝም ብሎ ተከምሮ አስከሬን እያየን የመጣ ነው የሚሉት እናት ትግራዊት ናቸው እኮ እናት ናቸው።
ተመሳሳይ እናት ናቸው። ጾታቸው እናት፣ ብሔራቸው ኢትዮጵያ ናቸው እኮ። አዋሬ ሆኑ ያኝ እኚህ ዳንሻ ሆኑ። ሌላ ምን አለው? በየቦታው ሲሄድ ስለ እናት ነው። እናት በቃ እናቴ ዝናሽ እኮ እናቴ ነው የምትመስለው ነው የሚለው እኮ ዝናሽ። አስር አለቃ ዝናሽን እናቴ ነው የምትመስለኝ ምናምን የምትለው ለእናት አፍቃሪ ለእናት ተቆርቋሪ ሆኖ ሁሌ act የሚያደርገው አስመሳይ ነው። He doesn't care። አጋጣሚ ልጆች ሴት ስለወለደ ነው እንጂ ስለ እናት ስለ አባት ስለ ምናምን ምናምን he doesn't care። እንደዛ አይደለም። ስልጣንና ስልጣን ነው። ስልጣንና ስልጣን ነው። አንድ ምንድነው እስር ቤት ገብቶ አንድ ሰው አለኝ እስር ቤት ገብቶ 120 ሚሊዮን 110ሩን አጥፍተን 10 ሚሊዮን እንኳን ይዘን ከቀጠልን ችግር የለብንም ብሎኛል። አንድ አዛዥ መከላከያ ደህንነት፣ ይሄ መከላከያ ደህንነት እስር አስሮ ካሰቃየው torture ካደረገው በኋላ ምን ታመጣለህ? ከ120 ሚሊዮን 110ሩን አጥፍተን 10 ሚሊዮን ይዘን ብንሄድ እንኳን ተገቢ ነው፣ ችግር የለብንም፣ አይቆጨንም ነው ያለው። ይሄ ነው የዚህ መንግስት ፖሊሲ እሱ ነው። ሰውየው ግን እስቲ አሁን ያሳየኋችሁ ይሄ እንደ አጋጣሚ ነው። ሌላ ደግሞ የሚቆጣ ይኖራል እዚህ አካባቢ እኔ ብሄር እኮ አልገባም፣ እኔም እኮ እያለቀስኩ ነው። ማለቅስ የለም። ቀደም ብዬ ተናግሬያለሁ። ዲግሪው ይለያያል። አንዱ በረሃብ ሊያለቅስ ይችላል። አንዱ በጦርነት ሊያለቅስ ይችላል። አንዱ ተፈናቅሎ ሊያለቅስ ይችላል። አንዱ ልጆቹ አልቆበት በድሮንም በጦርነትም አልቆበት ሊያለቅስ ይችላል። ሌላ ምክንያቱ ይለያያል። ምክንያቱ ይለያያል። እኔ የኢትዮጵያ እናት ግን አብይ የአዋሬ እኛ ሰፈር እኮ ነው የሚለው አዋሬ ሰፈራችን አሁን ልማት ከሰፈራችን መጀመር ፈልገን ነው ይላል አዋሬ። የአብይ በሱ አእምሮ በሻሻ አይደለም የሱ ሰፈር፣ መራዊ አይደለም የሱ ሰፈር፣ ዳንሻ አይደለም የሱ ሰፈር፣ ዛላምበሳ አይደለም የሱ ሰፈር፣ ወይ ጎዴ ምናምን አይደለም፣ ወይ ጋምቤላ የሱ አይደለም። እሱ ሰፈሩ እዚህ አካባቢ ነው። እና ለማስደሰት ና ዋልታና ኢቲቪና እና ጋዜጠኛ ምናምን የግል ጋዜጠኛ ከዛ የሚዲያ ጽህፈት ቤት ደግሞ ተሎ ቀንጨብ ቀንጨብ እያደረገ በሄደበት ጉዱ በሄደበት እንዳስጎብኝ ብቻው ነው የሚናገረው። ልጀምር ቀጥል ይለዋል። እንደዚህ ቀጥል ይጀምራል። በቃ እቺን ድገማት ድገማት እንደዚህ እንደዛ ነው የሚሉት እኮ። አጠገብ ማለት አሉ ሰዎች እኮ አሉ አብረው ሲሄዱ ምን እንደሚል በቃ acting ኡ ራሱ ነው አሉ። ይሄ የሚያስገባ ሁሉም ያውቀዋል። ይሄ ድምጽ ማስገቢያ ምናምን እዚህ አካባቢ ምንም ችግር የለበትም፣ ችግር የለበትም። በቃ እንደ ተራ ጋዜጠኛ እንደ ተራ የሚዲያ ሰው ራሱን promote በማድረግ ማንም ከንቲባ መናገር ያለባት እሱ፣ ለገሰ ቱሉ መናገር ባለበት እሱ፣ ማንም ታች ያሉት መናገር ያለባቸው እሱ ብቻ እየመጣ በዝናብም በፀሐይም ይመጣል። እና አዋሬ የአዋሬ እናት
ወገኔ ዘሬ ሰፈሬ ሳይል ለሁሉም ሰው ቢሰራ ኢትዮጵያን መቀየር እንደሚቻል አዋሬ አመላካች ነው። አዋሬ ከተቀየረ የአዋሬ እናቶች ከሳቁ ኢትዮጵያ ትስቃለች ማለት ነው።
እውነት አሁን ተመልካቾች ብዙ ሰው አሁን የኢትዮጵያ መከላከያ ሰራዊት ዕጣ ፈንታ ምንድነው ይጠይቁኛል። እዚህ ጋር ኦንላይን የሚከታተል ምንድነው ዕጣ ፈንታው? የኔም ጥያቄ እሱ ነው። አበባው ታደሰ የሚመራው መከላከያ በነ ብርሃኑ ጁላ በነ መሐመድ ተሰማ ያው አጠገቡ ያሉት በሙሉ በእነሱ indoctrinate የተደረገ ወታደር። Indoctrination ከባድ እኮ፣ indoctrination ማለት ከባድ። የመከላከያ indoctrination ዳይሬክተር የሚባል አንድ ሚዲያ ክፍል አለ፣ direct እንትን አለ። Indoctrinate ማለት የኢትዮጵያ መከላከያ ሰራዊት የሚባል እንዲህ በቃ በኢትዮጵያ ምድር እንዲህ ጎንበስ ብሎ ሰው ቢስሚላህ ብሎ ወይ በስመ አብ ብሎ የሚያርድ አገር እኮ ነው የመከላከያ። ይሄ ዩኒፎርም ደግሞ ሰሞኑ ሰላም አስከባሪ ተሸለምኩ ምናምን እያለች ደግሞ ደቡብ ሱዳን ዜና ታሰራለች እኮ ነውረኛ። የራሷ ወታደር እንደዚህ አድርጎ የሚሰራ ማለት ይሄ ያሳየኋችሁ ኦሮሞዎች የምታውቁት ነው። ይሄ ስለዚህ ይሄን ታውቁታላችሁ። ይሄ የኦላ ወታደር ተማርኮ ምን እንዳደረጉት ታውቃላችሁ አይደል? ታውቃላችሁ ይሄን። እና የመከላከያ ዕጣ ፈንታ የኔም ጥያቄ ነው። Indoctrination ኡ ወታደር ወታደር ነው፣ አድርግ የተባለው የሚያደርግ እኔ በዚህ አምናለሁ። ይሄ ወታደር የነበረ ነው። የደርግ ወታደር የነበረ፣ ኢህአዴግ የነበረ፣ አሁን ብልጽግና የተረከበው ነው። ወታደር ወታደር ነው። Indoctrination ብቻ ነው የሚለየው። አድርግና አታድርግ ምንድነው? ምን ታደርጋለህ? ካደረክ ደግሞ ቅጣቱ ምንድነው ነው ቅጣቱ። ይኸው እንደዚህ ያደረገ የምላችሁ ይህን ወንጀል ሲፈጽም የነበረ በዳቦ ይሻላል በእንጀራ ይሻላል እያለ እያላገጠ ተጋሩ አሶሳ ተጋሩ የባለሀብቶች ናቸው፣ ኢንቨስተሮች የአሶሳ አንዱ እንኳን የቅርብ ዘመዴ ነው ለኔ። ሲያቃጥሏቸው እያቃጠሉ እንደዚህ ቪዲዮ መቼም ተው ነው እሱ እንደዛ ቪዲዮ አናሳይም። እንደዚህ እያራገበ እያገላበጠ እሳት፣ ኧረ ተቃጠልኩ፣ ኧረ በልጆቼ ስም፣ ኧረ በዚህ በዚህ፣ ኧረ እባካችሁ እያቃጠለ እሳት ሲለበልበው አታውቁትም? እንዲያ ቪዲዮ ባለሀብቶች ተጋሩ ባለሀብቶች እና መከላከያ ከዛ የሲዳማ ልዩ ኃይል አለ እዛ ላይ ህዳሴ ግድብ ለመጠበቅ ተብሎ የሄደ በዛ ሰዓት ሰራዊቱ አውጥተው ወደ ትግራይ ጦርነት ስለወሰዱት በሲዳማ ልዩ ኃይል ነበር የሚጠበቀው። እዛ ዩኒፎርም ላይ የፋኖ ይታያል፣ የአማራ ልዩ ኃይል ይታያል። የአማራ ልዩ ኃይል ይታወቃል ዩኒፎርም፣ የሲዳማ ልዩ ኃይል ይታያል፣ የመከላከያ ዩኒፎርም ይታያል። እኔ እንኳን የማውቀው የሶስት አለ ይታያል። በዳቦ ይሻላል በእንጀራ ስጋው ለመብላት እኮ ነው። እንደዛ የሚልበት እኮ ነው። ሰዎቹ ይታያሉ በመልክ እነማን ናቸው ብሎ ጌዲዮን ጢሞቴዎስ ፍትህ ሚኒስቴር አለ፣ ፖሊስ አለው፣ ኮማንደር አለው፣ ምናምን አለው፣ ከሳሽ አለ፣ አቃቢ ሕግ አለ። ማምጣት ይቻላል። ሌላ ጊዜ እንዳይለመድብህ ይኸው አስተማሪ እንዲሆን። ይሄ ከህግ ማስከበር ጋር ግንኙነት የለውም። ህግ የምታስከብረው ትግራይ ነው እንጂ አሶሳ ያለው ትግራዋይ ላይ አይደለም። ህግ የምታስከብረው ትግራዋይ አሶሳ ባለሀብት ነው። ትግራይ ውስጥ እሳት ያቃጠለ ወታደሮች ደግሞ ከበው ተጋሩን ሲያቃጥሉ ወታደሮቹ የምታውቁት ነው። እና ይታያል፣ መልካቸው ይታያል። ክስ ብሎ ነገር የለም። እና precedence እኮ አለ እኮ፣ የሆነ ነገር ትቀጥላለህ። ማን ይዝሃል እንዴ? ባለፈው ተደርጎ የለ እንዴ? እዛ ተደርጎ የለ እንዴ እኮ እንደ normal እንትን ነው የሚደረገው። እንደ ብልግናም አይደለም፣ እንደ ወንጀልም አይደለም የሚታወቀው።